الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، فالسلام عليكم ورحمة الله وبركاته. الدروس المهمة لعامة الأمة የምትለዋን አነስተኛ ኪታብ ጀምረን ሳምንት الدرس الأول የመጀመሪያው ትምህርት ላይ أركان الإسلام አምስቱ የእስልምና ማዕዘናቶችን በጥቅሉ ተመልክተን ወደ ዝርዝሩ ስንገባ የመጀመሪያውን ሩክን لا إله إلا الله መጀመሪያው ማዕናው ነው። لا إله إلا الله ማለት ከአላህ በስተቀር የሚል እንደሆነ በዚህ ትርጓሜ ውስጥ ሁለት መሰረታዊ ሩክኖች ማዕዘናት አሉ። ነፍይና ኢስባት ወይም ደግሞ ኩፍርና ኢማን። لا إله إلا الله ያለ ሰው ከአላህ ውጭ በሚመለኩ ነገሮች እየካደ ነው። لا إله إلا الله የሚል ሙስሊም አላህ ብቻውን አምልኮ የሚገባው መሆኑን ደግሞ እየመሰከረና እውቅና እየሰጠ ነው። ከአላህ ውጭ የሚመለኩትን በጠቅላላ ውድቅ ሲያደርግና ሲያገል አምልኮን ግን ለአንድ አላህ ያጸድቃል። በ لا إله إلا الله ውስጥ እነዚህ ሁለት ሩክኖች ወሳኝ ናቸው ብለን ከቅዱስ ቁርአን የተወሰኑ ማስረጃዎችን አይተናል። በአላህ ከማመን ጎን ለጎን ከአላህ ውጭ በሚመለኩ ጣዖታቶች መካድ እንደሚገባን ማለት ነው። ከዛ ወደ ሁለተኛው ነጥብ ገባንና መስፈርቶች ወይም ሽሩጦቹን በ لا إله إلا الله ስር ሊካተቱ የሚገባቸው precondition አለ። እነዛም ወደ ስምንት ናቸው ብለን አንድ አራቱን ተመልክተናል። አንደኛ العلم بمعناها የ لا إله إلا الله ን ትክክለኛ ፍቺ ወይም ማዕናውን ማወቅ እንደሆነ፣ ሁለተኛ اليقين لا إله إلا الله በሚያመላክተው ነገር ፍጹም እርግጠኛ መሆን እንዳለብን መጠራጠር እንደማይገባ፣ ሶስተኛ الإخلاص لا إله إلا الله ን ስንመሰክርም ይሁን በተግባር ስንኖር በአላህ አምልኮ ላይ ማንንም ላናጋራ፣ በምንሰራው ስራም የሰዎችን ውዴታ ወይም ደግሞ እዩልኝ ስሙልኝ ላንፈልግ፣ አጠቃላይ ዒባዳችን ኢኽላስ ያለው እንዲሆን ከትንሹ ያገለለ መሆን እንዳለበት። አራተኛ الصدق ዝም ብለን ዋሾዎች ሳንሆን ልክ እንደ ሙናፊቆች በምላስ ብቻ የምንናገር ብለን የምንቀበል መሆን አለብን ነው። ከዛ በኋላ እንግዲህ የቀሩትን አሁን እናያቸዋለን። ሌላው አምስተኛ በ لا إله إلا الله ውስጥ ሊካተት የሚገባው መስፈርት والمحبة المنافية للبغض። المحبة لا إله إلا الله ይህችን ቃል ወይም እሷ የምታመላክተውን የያዘችውን ማዕና በጠቅላላ መውደድ። አንድ ሰው ወይም አንድ ሙስሊም ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ ከመሰከረ ግዴታ ይህንን አምላኩን ሊወደው ይገባል ማለት ነው። አላህን መውደድ ራሱ ከ لا إله إلا الله የሚካተት ነው። ቁርአን ይህንን በተመለከተ በተለያዩ ስፍራዎች እሱን መውደድን ወይም لا إله إلا الله የምትለዋን ቃል ማፍቀርን በተመለከተ የሚነግረን ነገር አለ። በሱረቱል ማኢዳ ምዕራፍ 5 ቁጥር 54 ላይ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ من يرتد منكم عن دينه ከእናንተ ውስጥ ከሃይማኖቱ የሚቀለበስ ሰው ካለ ይላል። ወደ ኩፍር ወደ ክህደት እስልምናን ትቶ ወደ ክህደት የሚቀለበስ ሰው ካለ فسوف يأتي الله በእርግጥም አላህ ያመጣል። እሱን አትጎዱትም፣ የምትጎዱት ራሳችሁን ነው። በእናንተ ቦታ ግን አላህ ያመጣል። بقوم يحبهم ويحبونه እሱም የሚወዳቸው እነሱም የሚወዱት የሆኑ ሌሎች ህዝቦችን ያመጣል በማለት መካድን ላሰቡ ሰዎች ማስፈራሪያን ሲሰጥ እናያለን ማለት ነው። ስለዚህ አላህ የሚወዳቸው የሆኑ እነሱም የሚወዱት የሆኑ ያመጣል ሲል አላህን መውደድ እዚህ ውስጥ እንደሚካተት ያሳየናል ማለት ነው። በተጨማሪ ሌላ ቁርአናዊ ማረጋገጫ አለ። ومن الناس ይላል ጌታችን አላህ ከሰዎች መካከል አሉ من يتخذ من دون الله أندادا ከአላህ ሌላ ጣዖታትን ባላንጣ አድርገው የሚይዙ ለአላህ ቢጤ አድርገው የሚይዙ አሉ። يحبونهم እነዚህን ጣዖቶቻቸውን ይወዷቸዋል። كحب الله أي كحب المؤمنين لله ልክ ሙእሚኖች አላህን የሚወዱትን ያክል ወይም እነዚህ ጣዖታውያኖች አላህን የሚወዱትን ያክል የሚያመልኳቸውን ጣዖታትም ይወዳሉ። በመውደድ በአላህ ላይ ያጋራሉ ማለት ነው። ወለዚነ አመኑ እነዚያ በትክክል ያመኑ ሙእሚኖች ግን አሸዱ ሑበን ሊላህ ለአላህ ያላቸው ፍቅርና ውዴታ ጣዖታውያን ለጣዖታቸው ካላቸው ፍቅር እጅግ ይበልጥ የበረታ ነው ይላል። በእነዚህ ሁለት አየቶች መሰረት አላህን መውደድ አንድ የኢማን ክፍል ነው። በላኢላሃ ኢለላህ ውስጥም የሚካተት ነው። ወደ ሐዲሱም ማስረጃውን ስንመለከት ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገሮች በልቡ ላይ የተገኙበት ሰው ይላል። ማንም ሰው ራሱን ፈትሾ ማወቅ ይችላል። ሶስት ነገራት ልቡ ላይ የተገኙበት ሰው ወጀደ ቢህነ ሐላወተል ኢማን፣ እሱም በእነዚህ ሶስት ነገራት ምክንያት የኢማንን ጥፍጥና ያገኛል፣ ኢማንን test ማድረግ ይችላል። የመጀመሪያው ከሶስቱ ምንድነው? أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው እሱ ዘንድ ከተቀሩ ነገራት በጠቅላላ በልጠው የተወደዱ መሆን አለባቸው። ከነፍስያውም ከንብረቱም ከልጆቹም ከትዳር አጋሩ ከወላጆቹ በአጠቃላይ والناس أجمعين ከሰዎች ሁሉ አብልጦ አላህን ቀጥሎ መልእክተኛውን እሱ ዘንድ የተወደዱ መሆን አለባቸው። በትክክል አላህና መልእክተኛው ከምንም ነገር በልጠው እሱ ዘንድ የተወደዱ ከሆነ የዚህ ውዴታ ውጤቱ ምንድነው? የኢማንን ጥፍጥና በውስጡ ያገኛል። ሁለተኛው ወአን ዩሒበ አልመርአ፣ አንድ ሙስሊም ወንድሙን ሊወደው ነው። ሲወደው ግን ላ ዩሒቡሁ ኢላ ሊላህ፣ ለአላህ ብሎ እንጂ ላይወደው ነው። ያ ሙስሊም ወንድሙ ልክ እንደሱ ለጌታው በቀን አምስት ጊዜ ጎንበስ ቀና የሚል ሰጋጅ በመሆኑ፣ የጌታውን ቃል የሚያነብ ሙእሚን፣ ፈጣሪ አምላኩን አላህን የሚታዘዝ በመሆኑ ለአላህ ብዬ ወደዋለሁ ካለና በትክክልም ለአላህ ብሎ ከወደደው የዛ የውዴታ ውጤቱ የኢማንን ጥፍጥና በቀልቡ ያገኛል። ሶስተኛው وأن يكره أن يعود في الكفر፣ ወደ ኩፍር ወደ ክህደት ህይወት ውስጥ መመለስን እጅግ አምርሮ መጥላት አለበት አሉ። ቢያንስ ቢያንስ بعد إذ أنقذه الله منه፣ አላህ ከኩፍር ካነቃው በራህመቱ ደርሶለት ኢስላምን ከሰጠው በኋላ አምርሮ ሲጠላ ቢያንስ ቢያንስ كما يكره أن يقذف في النار፣ በህይወት በጤና እያለ እሳት ውስጥ መወርወርን መነከርን የሚጠላውን ያክል። አንድ ሰው ከነሙሉ ጤናው በህይወት እያለ እሳት ላይ ልወርወር ቢብል በፍጹም አይወድም፣ ይጸየፋል። ወደ ኩፍር ህይወት መግባትንም የዚያን ያህል አምርሮ መጥላት አለበት። ከሚያስከፍለው ዋጋ አንጻር ከኩፍሩ ህይወት እሳቱ 10 እጅ ይሻላል። ምክንያቱም በእሳት ቃጠሎ የዱንያው እሳት በደቂቃ ውስጥ ነው ጉዳዩ የሚጠናቀቀው፣ አይረዝምም። ይሞታል ሰውየው፣ ይገላገላል። ከዛ በኋላ ቅጣትን feel አያደርግም። በኩፍሩ ምክንያት ግን ያለ ተውበት ኢስላምን ለቆ ከሞተ ዘላለም ጀሃነም እሳት ውስጥ ነው የሚሰቃየው፣ መውጫ የለው። የጌታችን ጀሃነም እሳት ከዱንያው እሳት በ70 እጥፍ ነው ያቃጥላል የተባለው። አላህ ይጠብቀን። እንደገና ደግሞ ለደቂቃዎች ወይ ለሌላ ሳይሆን እድሜ ልክ መቃጠል ነው። كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب፣ ቅጣትን ይቀምሱ ዘንዳ በእሳቱ አቃጣይነት አማካኝነት ቆዳዎቻቸው ተቃጥለው ባለቀ ቁጥር ሌላን ቆዳ እንቀይራለን። ይሄ ሁሉ የኩፍራቸው የሽርክና የኒፋቅ ውጤት ነው። አላህ ይጠብቀን። ስለዚህ ከሶስቱ እንግዲህ ሐዲሱ ላይ ከተጠቀሱ የኢማን ጥፍጥና የሚገኝባቸው መንገዶች አንዱ አላህን ከምንም ነገር በላይ አብልጦ መውደድ ስለሆነ እዚህ አምስተኛ ቦታ ላይ የተቀመጠው አልመሐባ የሚለው ያን ይገልጻል። ስድስተኛስ አልኢንቅያድ መታዘዝ ወይም መጎተት፣ አልሙናፊ ሊተርክ መተው የሚለውን ነገር ሊቃረን በሚችል መልኩ አላህን መታዘዝ የላኢላሃ ኢለላህ አንድ መስፈርት ነው። በምላሱ ላኢላሃ ኢለላህ እያለ በልቡም ይሄን እምነት አምኖ እየተቀበለ በተግባር ግን አልታዘዝም ጌታዬን አላመልክም ቢል አንዱ የላኢላሃ ኢለላህ መስፈርት ተጓድሏልና ግዴታ ኢንቅያድ ወይንም ደግሞ ታዛዥነት ግድ ነው ማለት ነው። ይሄም ራሱን የቻለ አንድ መስፈርት ለመሆኑ በብዙ የቁርአን አንቀጽ ተጠቅሷል።
በሱረቱ ኒሳ አራተኛ ሱራ አንቀጽ 125 ላይ ومن أحسن دينا ይላል ጌታችን አላህ። ሃይማኖቱ ያማረ ማን ነው ከዚህ ሰው የበለጠ እያለ ነው። ከየትኛው ሰው? ممن أسلم وجهه لله ፊቱን ለጌታው ታዛዥ አድርጎ ከሰጠ ሰው ይበልጥ። ራሱን ማለት ነው ለአላህ ታዛዥ አድርጎ አሳልፎ ከሰጠ ሰው የበለጠ ዲኑ ያማረ ማን ነው? በተጨማሪም وهو محسن ስራውን የሚያሳምር ሙሕሲን ሆኖ ሳለ ይላል። ስለዚህም ለአላህ ራሳችንን አሳልፈን መስጠት መታዘዝ ላኢላሃ ኢለላህ እምነታችን ውስጥ ሊካተት የሚገባው አንድ መስፈርት ነው። ኢብራሂም ዓለይሂ ሰላምን አባታችንን ጌታችን إذ قال له ربه أسلم ታዘዝ እጅ ስጥ ብሎ በጠየቀው ሰዓት ምን ብሎ ነው አባታችን የመለሰው? قال أسلمت لرب العالمين ለዓለማቱ ጌታ ለአላህ እጅ ሰጠው ታዘዝኩ ነው ያለው። ስለዚህም انقياد የሚለው ምንድን ነው? ለአላህ ሕግ መታዘዝ ራስን ተጎታች ማድረግ አንዱ የላኢላሃ ኢለላህ መስፈርት ነው። ልንታዘዝ ይገባናል። በልብ ማመንና በምላስ መመስከሩ ብቻውን በቂ አይሆንም ነው። እንቅያድም ወሳኝነት አለው ነው። ሰባተኛ والقبول ወዶ መቀበል፣ المنافي للرد መመለስ የሚለውን ሊያስተው ሊያስቀር በሚችል መልኩ መቀበልም የላኢላሃ ኢለላህ አንዱ መስፈርት ነው። አንዳንዶቻቸው በምላስ እየመሰከሩ እንደዚሁም ደግሞ በተግባር ተመሳስለው እየሰሩ በውስጣቸው ግን ወዶ ለመቀበል የሚከብዳቸው አሉ። ወይ ደግሞ በሉ ሲባሉ ከመነሻው ማይመሰክሩ። ለምሳሌ ሙሽሪኩ መካ፣ የመካ ሙሽሪኮች አላህ በሱረቱ ሳፋት 37ኛው ሱራ አንቀጽ 35 ላይ እንደገለጻቸው إنهم كانوا እነሱ ነበሩ ይላል። إذا قيل لهم لا إله إلا الله ላኢላሃ ኢለላህ በሉ በተባሉ ጊዜ يستكبرون ይሄን የምስክርነት ቃል ከማለት ይኮሩ ነበር ይላል። ያ ባህሪ እኛ ውስጥ እንዳይካተት እኛ ምን ማድረግ አለብን? القبول መቀበል መቻል አለብን። እንላለን፣ እንታዘዛለን፣ እንቀበላለን። ይሄም በራሱ አንድ መስፈርት ነው። የመጨረሻውና ስምንተኛ والكفر بما يعبد من دون الله ከአላህ ውጭ በሚመለኩ ነገሮች መካድም ግድ ነው። የላኢላሃ ኢለላህ ማዕና ላይ አይተናል። ረሱል ዓለይሂ ሰላቱ ወሰላም من قال لا إله إلا الله وكفر بما يعبد من دون الله ብለዋል። ላኢላሃ ኢለላህ ብሎ ከአላህ ውጭ በሚመለኩ ነገራት የካደ ሰው حرم ماله ودمه፣ የዚህን ሰው ንብረት መውረስ ደሙንም ያላግባብ ማፍሰስ እርም ነው። وحسابه على الله عز وجل። ከዛ በኋላ ከልቡ ነው አምኖበት ያለው ወይስ እንዲሁ ለማስመሰል ነው? ሂሳቡ ምርመራው በጌታው አላህ ላይ ብቻ የሚተው ነው። እነዚህ የላኢላሃ ኢለላህ ስምንቱ ሽሩጥ ወይም ቅድመ ዝግጅት ይባላሉ። ሸይኹም وقد جمعت في البيتين الآتيتين ይላሉ። ቀጥሎ الآتيين ቀጥሎ በሚጠቀሱ ሁለት ቤት ወይም ሁለት ስንኞች ሰብስቤያቸዋለሁ አሉ። علم يقين وإخلاص وصدق كمحبة وانقياد والقبول لها وزيد ثامنها الكفران منك بما سوى الإله من الأشياء قد أله ይላሉ። علم ትርጓሜውን ማወቅ ነው። يقين በሱም እርግጠኛ መሆን ነው። وإخلاص ለአላህ ብቻ ብሎ ጥርት ማድረግ ነው። وصدقك እውነተኛ መሆንህ ነው፣ ዋሾ ሳትሆን። محبة አፍቃሪና ወዳድ መሆንህ ነው። وانقياد መሆንህ ነው። والقبول لها እሷንም ወደህ መቀበልህ ነው። وزيد ثامنها ስምንተኛዋ ደግሞ የተጨመረው الكفران منك ካንተ ክህደት መገኘቱ ነው። بما سوى الإله ከእውነተኛው አምላክ ከአላህ ውጭ የተቀረው ሁሉ من الأشياء ከነገራት قد أله أي عبد የተመለኩ ነገሮችን ሁሉ መካድህ ነው በማለት ሰብስበዋል። ላኢላሃ ኢለላህ የሚለው እንግዲህ ባጭሩ ይሄን ይመስላል። ግልጽ ነው ወንድሞች። ከዛው ላ ቀጥሎ ምን አሉ ሸይኹ? مع بيان ከማብራሪያ ጋራ ይላሉ ደግሞ በተጨማሪ أن محمدا رسول الله ነቢያችን ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን ከማብራራታችን ጋራ እሳቸው የአላህ መልእክተኛ መሆናቸው በብዙ የቁርአን አንቀጽ ተጠቅሷል። በሱረቱል አሕዛብ 33ኛ ሱራ አንቀጽ 40 ላይ ما كان محمد أبا أحد من رجالكم፣ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም። ልጆች የላቸውም እንዴ? የላቸውም? አላቸው። ስንት ልጆች? ሰባት ልጅ አላቸው። አራት ሴትና ሶስት ወንዶች። ቁርአኑ ግን ምን እያለ ነው? ما كان محمد أبا أحد من رجالكم፣ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም ይላል። ላልወለደው የአብራኩ ክፋይ ላልሆነው ማለት ነው። አየቱ የወረደበት ሰበብ በዘይድ ብኑ ሐሪታ ረዲየላሁ ዐንሁ ሰበብ ነው። እሳቸው ስላሳደጉት የእሳቸው የማደጎ ልጅ ተብሎ ነበር የሚጠራው። እነዛ አረብ ጣዖታውያን ዘንድ እንደ ልማዳቸው ዘይድ ብኑ ሙሐመድ ብለው ነበር የሚጠሩት። እሳቸው ወልደውት ሳይሆን የአባትነትን ቦታ ሸፍነው በማሳደጋቸው ሰበብ። እንደ ኢስላም አስተምህሮ ደግሞ አንድ ሰው ላልወለደው ወላጅ አባቱ ራሱን በማስጠጋት የእከሌ ልጅ ብሎ መጥራቱ ክልክል ስለነበር ጌታ አላህ እንዲህ አይነቱን ነገር ውድቅ ለማድረግ አየቱን አወረደው። ما كان محمد ነቢይ ሙሐመድ ዓለይሂ ሰላም የወለዷቸው ለአብራካቸውማ አባት ናቸው። አበል ቃሲም ተብለውም ይጠራሉ፣ የቃሲም አባት በመሆናቸው። አብራካቸው ክፋይ ላልሆነው ላልወለዱት ግን አባት አይደሉም ብሎ መጀመሪያ ይሄንን ውድቅ አደረገና ወላኪን ረሱለላህ ነገር ግን የአላህ መልእክተኛ ናቸው አለ። እንዲሁም ወኻተመ ነቢይን የነቢያት መደምደሚያ ናቸው። አሁን እዚህ ላይ ሁለት መሰረታዊ ቁም ነገር እናገኛለን። አንድ እሳቸው የአላህ መልእክተኛ መሆናቸውን ማመን ነው። ሁለተኛ ደግሞ ሪሳላ ወይም ንቡዋው በሳቸው ተደምድሟል፣ ተዘግቷል። የነቢያት መደምደሚያ ተብለዋል። ከሳቸው በኋላ የተነሳ ነቢይ የለም እስከ ቅያማ ቀን ድረስ። ነቢይ ነኝ ብሎ የሚነሳው ሁሉ ሐሰተኛ መሆኑን በዚህ እንረዳለን። ግልጽ ነው። ሰየኩኑ ፊ ኡመቲ ከዛቡነ ሰላሱን ይላሉ። ወደፊት በእኔ ኡመት ውስጥ 30 ውሸታሞች ይነሳሉ አሉ። 30 የሚለው ወይ ቁጥራቸውን ለመግለጽ ነው ዋና ዋናዎቹ፣ ካልሆነ ደግሞ ከስራ ብዛትን ለመግለጽ ነው። አልዓደድ ላ ሐስረ ለሁ፣ እንደ አረብኛው ሕግ ቁጥር ገደብ የለውም። አንተ ብዙ ጊዜ ደጋግመህ ደውለህ ስልክ ያላነሳልህን ሰው ስታገኘው ሺህ ጊዜ ስደወልልህ አታነሳም እንዴ ትለዋለህ። ሺህ ጊዜ የሚለው እዚህ ጋር ብዙ ጊዜ መደጋገምህን ለመግለጽ የሚገባ ነው። 30 የሚለውም ብዛትን ለማመላከት ብዙ ሐሰተኞች ይነሳሉ። ኩሉሁም የዝዑሙ አነሁ ነቢዩን፣ እኔ ከአላህ ዘንድ የተላኩ ነቢይ ነኝ ብሎ ይሞግታል። ላ ነቢየ ባዕዲ፣ ከኔ በኋላ ነቢይ የለም ብሎ በሩ ተዘግቷል። ስለዚህ እኛ እሳቸው የአላህ ነቢይ ናቸው የአላህ ረሱል ናቸው ብቻ ሳይሆን ብለን ምናምነው ነቢይነትና ሪሳላም በሳቸው ምን ሆኗል? ተዘግቷል። ኢንቀጠዐ አልወሕይ፣ ወሕይ መለኮታዊ ግልጸት የሚባለው ነገር ተቋርጧል። ከዛ በኋላ ጌታ አላህ ከባሪያዎቹ ጋር የሚያደርገው ግንኙነት ባወረደው ዋሕይ በቁርአን በሐዲስ አማካይነትና ያንን ቁርአንና ዋሕይን ሐዲስን ተሸክመው ለኡማው በሚያስተላልፉ ዑለማዎች በኩል ነብይነት የለም ማለት ነው። ተግባብተናል። ነብይ ነኝ የሚል ሁሉ ከተነሳ ገና ማስረጃም ሳንጠይቀው ሐሰተኛ መሆኑን መመስከር ይኖርብናል። ቁርአን ምን አደረገው? በሳቸው ዘግቶታል። እዚህ ጋር ብቻ አይደለም የዘጋው፣ በብዙ የቁርአን አያቶች ነው የዘጋው። ሱረቱ ኒሳ 136 ላይ እንደዚሁ በግልጽ ቋንቋ ዘግቶታል። يا أيها الذين آمنوا آمنوا بالله ورسوله والكتاب الذي أنزل من قبل ይላል። ይሄ የእሳቸውን የመጨረሻነት ያሳያል። እናንተ ያመናችሁ ሰዎች ሆይ በአላህና በመልእክተኛው እመኑ አለ። ከዛስ والكتاب الذي نزل على رسوله በመልእክተኛው ላይ ከፋፍሎ ባወረደው መጽሐፍ በቁርአን ሻሂዱ እዚህ ጋር ነው። ከዛ በፊት ባወረደው እመኑ አለና ከዛ በኋላ በሚመጣው ግን እመኑ አላለም። ለምን? የሚመጣ የለም፣ ተዘግቷል ወሳቸው። አንዳንዱ ለመከራከር ከዚህ በኋላ በሚመጣው እመኑ ያላለው ገና ገይብ ስለሆነ ወቅቱ ያልደረሰ ነው ካለ ከዛ በፊት በነበረው እመኑስ የሚለን ከገይብ ወጥቶ ነው እንዴ? ያልነበርንበት ያልተፈጠርንበት ዘመን ነው። ነገር ግን እምነት ከተባለ መከፋፈል የለምና እኛ በዘመኑ ባንኖርም በወቅቱ በነበሩ ነቢያትና በወረደላቸው መጽሐፍ እንድናምን والكتاب الذي أنزل من قبل ብሎ ካዘዘን ወደፊት ሚላክ ነብይና የሚመጣ አዲስ ዋህይ ካለ በሱም እመኑ ሊለን ይገባ ነበር። ነገር ግን ይሄን አለማለቱ የሚያሳየው ነብይነት በሳቸው ምን ሆኗል? ተዘግቷል በሩ። ሐዲስ ላይ ግን ሐሰተኞች በየዘመናቱ ተነስተዋል። በተለይ ኸሊፋው ማእሙን በኺላፋነት ዘመኑ ብዙ ብዙ ሐሰተኛ ነቢያቶች ተነስተዋል። አንዱ ተነሳ፣ ማነህ አንተ አለው። አና ነስሩላህ ነቢዩላህ አለ። የአላህ ነቢይ የሆንኩኝ ነስሩላህ ተብዬ የምጠራ ግለሰብ ነኝ። ወማ ዓላማቱ ንቡወቲክ፣ ነቢይ ለመሆንህ ምልክቱ ምንድን ነው ሲሉት ቁርአን ስለ እኔ መምጣት ተንብየዋል ተናግሯል አለ። የቱጋ ሲሉት ኢዛ ጃአ ነስሩላሂ ወልፈትሕ፣ ነስሩላህ በመጣ ጊዜ እንዲሁም የአላህ ድል ይላል፣ እኔን ነው ቀጥታ የሚመለከተው ብሏል። ሌላኛውም ተነሳ፣ አንተስ ምንድነህ ተባለ። ነብይ ነኝ። ለነብይነት ምንድነው ምልክትህ? ኸሊፋው አብረውት ሹማምንቶቹ ነበሩ። የነብይነት ማስረጃዬ ሁላችሁም በአሁኑ ሰዓት የምታስቡትን እኔ መናገሬ ነው አለ። ሰው የሚያስበውን የውስጥ ሚስጥሩን አላህ ካልገለጸለት በስተቀር ማንም አያውቅ። እንደዚህ አይነት ሲባል ደግሞ ሰው ይደነግጣል፣ ማወቅም ይፈልጋልና ምንድነው በውስጣችን የምናስበው? እሺ ንገረን ሲሉት ጊዜ አሁን ሁላችሁም እያስባችሁ ያላችሁት አዎ ይሄ ሰው ሐሰተኛ ነብይ ነው እያላችሁ ነው አላቸው። እውነቱን ነው። ያንን እንጂ ሌላ ሊያስቡ አይችሉም። እስር ቤት አስገባው። ከዛ በኋላ ዋህይ ይመጣልኛል የሚል ሰው ስለነበር ከተወሰነ ቀን በኋላ ሰው ላከበትና እንዴት ነው ዋህይ ወረደልህ ወይ ሲለው ጊዜ መላኢካዎች እስር ቤት አይገቡም አለው። የወረደልኝን ዋህይ ማወቅ ከፈለክ ያው ፍታኝና ልንገርህ። ሶስተኛውም እንደዚሁ ተነሳ፣ በኸሊፋው ፊት ቀረበ። አንተ ምንድነህ? ነብይ ነኝ። ለነብይነትህ ማስረጃ ይለዋል። አንድ ሴት እዚህ ጋር ብታመጡልኝ ብገናኛትና አብሬያት ብተኛ በሰዓት ውስጥ አርግዛ እዚሁ ትወልዳለች አለ። አለበዛ እርምጃ ውሰዱብኝ አለ። ንጉስ ነው ያኛው፣ የበላይ የለበትም፣ ማንን ይፍራ? ወዚሩን ጠራውና እስቲ ይሄ ሰው የሚናገረው እውነት ከሆነ ሚስትህን አምጣለት አለ። ወዚሩም ለካ የዋዛ አልነበረም። አሚር ሆይ እኔ በዚህ ሰው ነብይነት አምኛለሁ፣ ያላመነ ሰው ሚስቱን ያምጣና ያስሞክር አለ። ለሚስቱ ክብር በመቅናት ማለት እንዴት ሚስቱን የማንም መጫወቻ ያረጋታል? አንዳንዶቹ ሆን ብለው እንደዚህ የሚደፍሩ አሉ። ፋጢማ የምትባልም ነብይ ተነሳች። ኸሊፋው ማእሙን ነው እንግዲህ ተመልከቱ። ማነሽ አንቺ? ፋጢማ ነብየት፣ የአላህ ነብይ የሆንኩኝ ፋጢማ ነኝ። ነቢያችን ሰለላሁ ዐለይሂ ወሰለም እውነተኛ ነብይ መሆናቸውን ታምኛለሽ አላት። አዎን አምናለሁ አለች። ካመንሽማ በሐዲሳቸው ላ ነቢየ ባዕዲ ብለዋል እኮ እንዴት ነብይ ነኝ ብለሽ ትነሻለሽ ሲሏት ሰደቀ ሙሐመዱን ዓለይሂ ሰላቱ ወሰላም፣ እውነት ነው ሙሐመድ ያለው ላ ነቢየ ባዕዲ ወላኪን አለች። ነገር ግን ፈሀል ቃለ ላ ነቢየተ ባዕዲ፣ ላ ነቢየ ባዕዲ አሉ እንጂ ላ ነቢየተ ባዕዲ ብለው የሴት ነብይ እንደማይመጣ ታኡ ታእኒስን መቼ ተጠቀሙ? የወንድ አዎ አይመጣም ተዘግቷል። እኔ የሴት ነብይ ነኝ። እንደውም ንጉሱ በሁለት እጁ አፉን ይዞ ሳቀ ነው የሚለው። መከራከር የሚቀጥል ካለ ከእሷ ጋር ይቀጥል አይነት ብዙዎች ብዙ ብዙ ሐሰተኞች ተነስተዋል። የተለያዩ ይሞክራሉ። ዛሬም ድረስ አልቆሙ። በተለይ ሙስሊም ባልሆኑ ወገኖች ዘንድ ማለት ነብይነት ጭራሽ እጅግ ረክሶ ነብይ መሆን የምትፈልጉ ኑ ተመዝገቡ ይባላል። ያው ረሱል ሲባል እነሱ ጋር ከነብይነት ወደ ረሱል ሲገቡ ሐዋርያ ነው የሚባሉት። ሐዋርያ ከመሆኑ በፊት ነብይ ነበረ። ሐዋርያ ሲሆን ጊዜ ደግሞ ምን አለ? ኑ ነብይ መሆን የምትፈልጉ ስልጠና እንሰጣለን፣ እንመርጣለን አለ። አላህ ነው ወላሁ የኽተሱ ቢረሕመቲሂ መን የሻ። ስለዚህ እኛም እንደዚህ አይነት ውጥንቅጥ ውስጥ እንዳንገባ ይሄ ትልቁ ችግር እነሱ ጋር በየጊዜው ነቢያት መነሳታቸው ምንድነው ዋናው ክፍተት? ኪታባቸው ኸትመ ንቡዋን አያውቀውም፣ በማን ተዘጋ የሚለውን ነገር። ለዚህ ነው ሁሉም እየተነሳ ነብይ ነኝ የሚለው። በኢስላም ውስጥ ግን በሳቸው ተደምድሟል። ከዚህ በኋላ ነብይ የለም ነው እና ይሄንንም እናምናለን። ወሙቅተዳሃ ምንድን ነው? ሙሐመዱን ረሱሉላህ የሚለው ሙቅተዳው የሚያስፈርደው አንድ ሰው እሳቸው የአላህ ነቢይ የአላህ መልእክተኛ መሆናቸውን ካመነ تصديقه ነቢያችንን عليه الصلاة والسلام እውነት ማለት فيما أخبر በተናገሩት ሁሉ ከሳቸው አፍ መውጣቱ እስከተረጋገጠ ድረስ፣ ሰነዱ ሰሂህ ሆኖ ከተገኘ የተናገሩት ሁሉ ምንድን ነው? እውነት ነው ብሎ ማመን። ምክንያቱም እሳቸው وما ينطق عن الهوى ከልብ ወለዳቸው የሚናገሩ አይደሉም። አብዱላህ ብኑ ዓምር ብኑ ልዓስ رضي الله عنهما ከአይሁዳውያን ቤተሰብ የሰለመው ሰሓባ ሙሽሪኮች እሱን ተች ሲያደርጉት በዚህ ጉዳይ ሄዶ መልእክተኛውን ጠይቋል። አንቱ የአላህ መልእክተኛ ሆይ፣ እነዚህ ሙሽሪኮች ምን ይሉኛል? ይሄ ነብይ ነው ብለህ የምታምነው ሙሐመድ በቁጣውም ሆነ በደስታ ሰዓት የሚናገረውን ሁሉ እንዴት ዝም ብለህ ትጽፋለህ አሉኝ። ምን ላደርግ ሲላቸው اكتب ጻፍ፣ فوالذي بيده በዛ ነፍሴ በእጁ በሆነችው ጌታ እምላለሁ፣ لا يخرج من هذا الفيه إلا الحق ከዚህ አፍ እውነት እንጂ ሌላ አይወጣም ነው ያሉት። ሰነዱ ሰሒህ ሙተሲል ሆኖ ከሳቸው መገኘቱ ካላጠራጠረ تصديقه فيما أخبر የተናገሩት ሁሉ እውነት ነው። ለጊዜው አንተ ገባህም አልገባህም ከሳቸው መገኘቱ ሰሒህ ከሆነ በአንተ አእምሮ የምትመዝንበት ምንም ነገር የለም። አንዳንዶች ሐዲሱ ዙባብን እንደ ሹብሃት አንስተው ለመጣል ይሞክራሉ። إذا وقع الذباب في شراب أحدكم فليغمزه ثم لينزعه ይላል። እና ሐዲሱን ለመቀበል የሚከብዳቸው ሰዎች በአንዳችሁ መጠጥ ላይ ዝንብ ካረፈበት ወደ ውስጥ ከተህ ታወጣዋለህ፣ እንዴት አድርጌ ነው የምጠጣው? ይሄ ሐዲስስ እንዴት ከሳቸው ይገኛል? የሚል ሰው አለ። በመጀመሪያ ደረጃ ረሱላችን ሰለላሁ ዐለይሂ ወሰለም ጠጡ ብለው አላዘዙንም። ይሄ ኪስ የጨመረው ጭማሪ ነው። እሳቸው ያሉት إذا وقع الذباب في شراب أحدكم በአንዳችሁ መጠጥ ላይ ዝንብ ካረፈ፣ ያ መጠጥ ውሃ ሊሆን ይችላል፣ ወተት ወይ ሌላም ነገር ሊሆን ይችላል። ዝንብ ካረፈበት ምን ይሁን? አሁን የታዘዝነው ሁለት ነገር ነው። የመጀመሪያው فليغمزه ወደ ውስጥ በደንብ ይንከረው። ከዛስ ሁለተኛው ثم لينزعه ያውጣው አሉ ያንን ዝንብ። ከዛስ ለሱ የተተወ ጉዳይ፣ ከፈለገ መጠጣት ይችላል፣ ولا إنكار عليه ማውገዝ አንችልም። ካልፈለገም መተው ይችላል። ለምንድን ነው የሚተወው ከተባለ እዚህ ቦታ ላይ ለራሱ ለግሉ ሊጸየፈው ይችላል። ስላላመነበት ሳይሆን ህሊናው ላይፈቅድ ይችላል። እኔ በምጠጣው ውሃ ወይ ወተት ላይ አንተ መጥተህ ምራቅህን ብተፋበት ውሃው ወይ ወተቱ ተመረዘ ማለት ነው እንዴ? አይደለም። ግን መጠጣቱን ላቆም እችላለሁ፣ ለስሜቴ ጥሩ ነገር ላይሆን ይችላልና። So ሐዲሱ የሚለው ይክተተውና ያውጣው ነው እንጂ ቀጥሎ ይጠጣው አልተባለም። መጠጣት ወይ ያለ መጠጣቱ ላንተ የተተወ ነው የሆነው። እንግዲያውስ እማትጠጣው ከሆነ መክተቱና ማውጣቱን ለምን አስፈለገ ሲባል ዒላው እሱ ጋር ነው። መጀመሪያውኑ ዝንቡ በዛ መጠጥ ላይ ሲያስታ ሲያንትን ሲል ሲያርፍ فإنه يتقي أحد جناحيه ከሁለቱ ክንፎቹ አንደኛውን ግራውን ተጠንቅቆ ነው የሚያሳርፈው። ግራው ላይ ደግሞ በሽታ አለ። አንተ ስትከተው ሐዲሱን ትእዛዙን ተቀብለህ የቀኙም አብሮ ይገባል። ያ የቀኙ ደግሞ ግራው ላይ የተሸከመውን በሽታ ምንድን ነው? ማርከሻ ነው። ግልጽ ነው። አንተ ካንተ የሚጠበቀው ይሄን ማመን ነው። አንዳንዱ ጭራሽ ሳይንስ አልደረሰበትም ይላል። ትክክል። ሳይንስ አልደረሰበትም ማለት ግን ስህተት ነው ማለት ነው እንዴ? ሳይንስ ስንት ያልደረሰበት ነገር አለ። ሐዲሱን እኮ ሳይንስ disprove አላረገውም እኮ፣ አልደረሰበትም ነው። አንድ ነገር ደግሞ ተፈልጎ ጠፋ ማለት የለም ማለት አይደለም። ግልጽ ነው። እዚህ መስጂድ ግቢ ውስጥ እንትን አለ ወይ ብዬ ብጠይቃችሁ እኔ እንጃ ካላችሁ ያ ነገር የለም ማለት አይደለም። የለም ለማለት ግዴታ በመስጂዱ ክልል ውስጥ ያለው ሁሉ በእኛ ቁጥጥር በእኛ እይታ ስር መሆን አለበት። ከዛ በኋላ ነው ፈልገን ስናጣው የለም የምንለው። እዚህ አጠገባችን ስለሌለ ግቢው ላይ የለም ማለት አይደለም። ሳይንስ ገና በሂደት ላይ ያለ ነው፣ እያደገ ያለ ነው። ይሄንን ነገር አጥንቶ ካልደረሰበት የለም ማለት አይደለም። In the future ሊያገኘው ይችላል። ትላንት prove የተደረጉ ነገሮች ደግሞ በተቃራኒው ዛሬ disprove የሚደረጉ የሉም እንዴ? ይሄ ማለት ደግሞ ሳይንስ ደረስኩበት ያለው ሁሉ ቀጥዕይ ነው ማለትም አይደለም። ስለ አተም ትላንትና ጆን ዳልተን በ1902 ላይ atom is not divisible ብሎ የማይከፋፈል የመጨረሻው የ element ንጥረ ነገር መሆኑን ተናግሮ ነበር። ግን ከ95 ዓመት በላይ መቆየት አልቻለም። ይሄ ነዝርያ በ1997 ጄጄ ቶምሰን መጣና atom divisible መሆን እንደሚችል አረጋገጠ። ስለዚህ የሱ ምን ሆነ? የዳልተን disprove ሆነ ማለት ነው። በሩ ክፍት ነው ሐታ ተደረሰበት እንኳ የተባለው። ስለዚህ ሳይንስ የሚያወራው نسبي ነው፣ አንጻራዊ እውነት እንጂ قطعي የሆነ ነገር የለም። ጭራሽ ያላገኘውን ሳይንቲስቶች ተመራምረው የሕክምና ባለሙያዎች ያልደረሱበት ከሆነ ሐዲሱን መቃወም አይችሉም። ሐዲሱን ለመቃወም የግድ disprove ሊያደርገው የሚችል ነገር ማቅረብ አለባቸው። መርምረው መርምረው አጠኑና አላገኙም። ስለዚህ ገና ናቸው፣ ወደፊት ያገኛሉ። በሽታ መድኃኒት የሌላቸው በሽታ ተብሎ በሳይንስ የሚነገሩ የሉም እንዴ? የሉም አሉ። ግን ውሸት ነው፣ ስህተት ነው። መድኃኒት ያልተገኘ ሊሆኑ ይችላሉ። Real የለውም ከተባለ ለምን ጥናት ያደርጋሉ? ለምን ይለፋሉ? ሰው የሌለ ነገር ለማግኘት ይለፋል እንዴ? ሐዲሱ የሚለው ما أنزل الله داء إلا أنزل له دواء፣ አላህ አንድን በሽታ ወደዚህ ምድር አላወረደም በምትኩ መድኃኒቱን ያወረደለት ቢሆን እንጂ። ይሄ ማለት ሁሉም በሽታዎች ምን አላቸው? መድኃኒት አላቸው። علمه من علمه ያወቀው አውቆታል፣ وجهله من جهله የሳተው ስቶታል። ወይ የቦታ ጉዳይ ነው። የሆነ ቦታ ላይ ያልተገኘለት በሌላ ስፍራ ሊገኝ ይችላል። እዚህ ኢትዮጵያ ውስጥ መድኃኒቱ የለም ተብሎ ታይላንድ፣ ህንድ እየሄዱ ታክመው ድኖ የሚመጡ አሉ። ወይ የጊዜ ጉዳይ ነው። በሆነ ወቅት ያልተገኘ ነገር እያደገ ሲመጣ ሳይንስ የሆነ ወቅት ላይ ሊገኝ ይችላል። ከናካቴው የለውም ብሎ ለመደምደም ግን መለኮታዊ ማስረጃ ነው የሚያስፈልገው። ምክንያቱም በሽታን ያወረደው አላህ ከሆነ መድኃኒቱንም የሚያውቀው እሱ ነውና ማለት ነው። ስለዚህ ሐዲሱ ዙባብ ላይ ታችን ነው ዋናው እምነት ይጠይቃል እንጂ አይ በግራ ክንፉ ላይ ያለውን የቀኙ ሊያረክሰው አይችልም። እንደውም ጎግል ላይ search ስታደርጉ አሁን መረጃው እንደተገኘ የቀኝ ክንፉ አርካሽ እንደሆነ እንደደረሱበት ነው እየተናገሩ ያሉት። على كل حال እኛን የሚያሸማቅቅ አይደለም። እሳቸው የተናገሩት ሁሉ እውነት፣ تصديقه فيما أخبر የተናገሩት ሁሉ። ሁለተኛስ وطاعته መታዘዝ ነው። فيما أمر ባዘዙን ሁሉ። ነቢያችን عليه الصلاة والسلام إذا أمرتكم في شيء ይላሉ፣ አንድን ነገር እንድትሰሩት ካዘዝኳችሁ فأتوا منه ما استطعتم የቻላችሁትን ያህል ያንን ነገር ስሩ ነው ያለው። ስሩ ብለዋል። መታዘዝ አለብን ያዘዙንም። በሌላ ሐዲሳቸው كل أمتي يدخلون الجنة إلا من أبى፣ እምቢ ያለ ሰው ሲቀር የኔ ኡመት ሁሉ ጀነት ይገባል አሉ። አላህ ከነሱ ያርገን። ሰሃባዎች ግራ ገባቸውና ጀነት ና ግባ ሲባል እምቢ የሚል ሰው የለም። Literally ነበርና የተረዱት። قيل ومن يأبى ማን ነው ና ጀነት ግባ ሲባል እምቢ የሚለው ሲሏቸው قال من أطاعني دخل الجنة፣ እኔን የታዘዘኝ ጀነት ገባ። እሳቸውን የመታዘዙ ውጤት ምንድን ነው? በአኼራ ጀነት መግባት ነው። በዱንያ ደግሞ የአላህን እዝነት ማግኘት ነው። وأطيعوا الرسول لعلكم ترحمون፣ እንዲታዘንልን ከፈለግን መልእክተኛውን መታዘዝ አለብን ማለት ነው። ومن عصاني ከትእዛዜ የወጣ ያመፀ فقد أبى፣ በእርግጥም ጀነት ግባ ሲባል እምቢ ያለው እሱ ነው። ከኛ የሚጠበቀው وطاعته فيما أمر ባዘዙን ሁሉ። ሶስተኛስ واجتناب መራቅና መጠንቀቅ ነው። ما نهى عنه ከሱ የከለከሉንና وزجره ያስጠነቀቁንን ነገር ሁሉ መራቅ መቻል አለብን። وإذا نهيتكم عن شيء አንዳችን ነገር ከልክያችሁ ከሆነ فاجتنبوا منه ሙሉ በሙሉ ራቁ ይላሉ። ትዕዛዝ ላይ ሙሉ በሙሉ ስሩ የሚል የለም በቁርአንም በሐዲስ። ክልከላ ላይ ግን ሙሉ በሙሉ ራቁ ነው የሚለው። ምንድነው ልዩነቱ ሲባል ትዕዛዝ የሰውን አቅም ያገናዘበ ነው። እማትችላቸው ከአቅም በላይ የሆኑ ነገሮች ሊኖሩ ስለሚችሉ ስትታዘዝ በቻልከው ያክል ነው። ፈተቁላህ ማስተጣዕቱም ነው። ስትከለከል ግን የቻልከውን ያህል የሚል የለም፣ ሙሉ በሙሉ ነው። ምክንያቱም ለምንድን ነው? ገንዘብንም እውቀትንም ጊዜንም ጉልበትንም አይጠይቅም። ክልከላ አንድ ነገር ብቻ ነው የሚጠይቀው፣ ተርክ መተው፣ በቃ አለቀ። አትስራ ከተባልክ መተው ነው። ይሄ የሙስሊሞች ዓቂዳ ከክርስቲያኖች አንዱ ለየት የሚያደርገን ነው። እዚህ ጋር ሰው ኃጢአት አለመስራትን አይችልም ነው እነሱ የሚሉት። ጠቢዓው ተፈጥሮው ራሱ ለዛ ነገር እንዲወድቅ የተዘጋጀ ሆኗል ነው የሚሉት። ካልቻለ አትስራ የሚለው የአላህ ትዕዛዝ ምን ሊያደርግ ያስገድዳል? አላህ አንድን ነገር ከልክሎን እኛ መከልከል የማንችለው ምንም ነገር የለም ከመነሻው። ተግባብተናል። ነገር ግን ሁላችንም ኃጢአት ላይ የወደቅነው ለምንድን ነው ከተባለ የራሳችን ድክመት እጅ መስጠታችን እንጂ ተፈጥሯዊ ማንነታችን ያንን ነገር ለመተው ላለመስራት የሚያንሰው ነገር ኑሮ አይደለም። በአላህ በኩል ሁጃ ተሟልቷል። ሙሉ መሳሪያ ተሰጥቶናል። ያዘዘንንም ለመተግበር የከለከለንንም ሙሉ በሙሉ ለመራቅ የሚያስችል። ዛሬ ግን እኛ ከታዘዝነው ብዙውን ችላ የምንለው፣ ከተከለከልነው ብዙውን የምንዳፈረው በራሳችን ፍቃድ ለነፍስያችን ለሸይጣንና ለዚህ ዓለም ብልጭልጭ ነገሮች ለመገዛት ስለፈቀድን እንጂ እምቢ አንሰራም ብንል ያንን ለማድረግ የሚያስችል ኃይል ስለሌለን አይደለም። እነዚህ አራቱ ናቸው። አራተኛውና የመጨረሻው ወአላ ዩዕበደ አላህ፣ አላህ ላይመለክ ነው፣ ኢላ ቢማ ሸረዐሁ አላሁ ዐዘ ወጀል፣ አላህ ራሱ በደነገገው፣ ዐዘ أي عزيز አሸናፊ የሆነውና وجل ጀሊል የሆነው የከበረው ጌታችን በደነገገው እንጂ፣ እንዲሁም ورسوله صلى الله عليه وسلم እሳቸው ባስተማሩን። ምን ማለት ነው? ዒባዳን ስንፈጽም በራሳችን መንገድ ብቻ fabricate አድርገን አላህና መልእክተኛው ካዘዙንና ካሳዩን ውጪ አላህን መገዛት የለም። ያ ከሆነ ስራችን ቢድዓ ይሆናል። ومن يبتغ غير الإسلام دينا فلن يقبل منه ይላል። ከእስልምና ሃይማኖት ውጪ ሌላን ሃይማኖት የሚፈልግ ሰው فلن يقبل منه ከሱ ስራው ተቀባይነት የለውም ነው የሚለው። አንድ መልካም ስራ አላህ ዘንድ ተቀባይነት እንዲኖረው ስራውን የሚሰራው ግለሰብ በእስልምና ሃይማኖት በኩል ነው ማለፍ ያለበት። ከኢስላም ውጪ ሆኖ NGO ቢከፍት፣ ቢያበላ፣ ቢያጠጣ፣ ቢያለብስ ያ ስራው መልካም ቢሆንም በኢስላም በኩል ያለፈ ባለመሆኑ ስራው በአኼራ ተቀባይነት የለውም፣ ክስረት ብቻ ነው የሚያተርፈው። ልክ እንደዚሁ ኢትባዕ የረሱል ዓለይሂ ሰላቱ ወሰላምንም ሱና መከተል ግድ ነው። መን ዓሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የእኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው ስላሉ ማለት ነው። ይሄ እንግዲህ አራቱ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም ማዕናው ነው። ሱመ ከዛም አሉ ሸይኹ ዩበየኑ ይብራራል ሊጣሊቢ እውቀት ፈላጊ ለሆነው ተማሪ ሰው በቅየተ አርካን ልኢስላም ያው የተቀሩት የእስልምና ማዕዘናቶች አልኸምሰቲ አምስቱ፣ ወህየ እነሱ አሰላት የሰላት ምንነት፣ ወዘካት የዘካ ምንነት፣ ወሰውሙ ረመዳን የረመዳን ወር ጾም፣ ወሐጁል በይት የአላህን ቤት አስቦ መሄድ፣ አልሐራም የተከበረ የሆነውን ቤት፣ ሊመን ስተጣዐ ኢለይሂ ሰቢላ መንገድን ለቻለ ሰው ይላል። ያው ወደፊት ስለ ሰላት ዝርዝሩ ስለሚመጣ እዛ ላይ እናየዋለን። ወደ ሁለተኛው ደርስ እንሂድ። እንግዲህ ሳምንትና ዛሬ የመጀመሪያው ደርስ ይሄን ይመስል ነበር። አደርሱ ታኒ ሁለተኛ ደርስ أركان الإيمان፣ أركان الإسلام ን ነበር እስካሁን ያየነው። አሁን ደግሞ የምናየው أركان الإيمان የኢማን ወይም የእምነት ማዕዘናቶች። ኢማን ማለት ምንድን ነው? ቀጥታ ፍቺው እምነት ማለት ነው። ወይም እንደ ቋንቋ ከፊል ዑለማዎች እንደሚገልጹት ተስዲቅ የአንድን ነገር እውነተኝነት ማረጋገጥ ከልብ እውነት ማለት ነው። ወይም አልኢቅራር ይባላል። እውቅና መስጠትና በልብ ማጽደቅ ኢማን ተብሎ ይጠራል። ሸሪዓዊ ፍቺው ደግሞ ኢማን ማለት ما وقر في القلب وصدقه العمل፣ ልብ ላይ ተረጋግቶ የተቀመጠ ተግባራችን ስራችን ደግሞ እውነት ያደረገው ማለት ነው። ይሄ ማለት الاعتقاد بالجنان والنطق باللسان والعمل بالأركان፣ በልብ ማመን፣ በምላስ መመስከር፣ በሰውነታችን ተግብሮ ሰርቶ መገኘት ኢማን ይባላል። ኢማን የሚባለው ልብ ላይ ብቻ ዝም ብሎ የሚቀመጥ አይደለም። ምላስ ሊመሰክርለት ግድ ነው። እንደገና ሰውነታችን በታዛዥነት መግለጽ መቻል አለበት። አሁን እዚህ ጋር የተፈለገው ግን አርካን ዋና ዋና ማዕዘኑ ነው። ስንት ናቸው ከተባለ የኢማን አርካኖች وهي ستة ስንት ናቸው? ስድስት ናቸው። أن تؤمن بالله በአላህ ልታምን ነው። وملائكته በመላእክቱ ታምናለህ። وكتبه ባወረዳቸው መጽሐፍቶቹ ታምናለህ። ورسله ወደ ሰው ልጆች በላካቸው መልእክተኞቹ ታምናለህ። وباليوم الآخر በመጨረሻ ቀንም ታምናለህ። ስድስተኛ وتؤمن بالقدر በአላህ ውሳኔም ታምናለህ። የቱን ወስኖ? خيره وشره በዚህ ዓለም ላይ የሚከሰት ክስተት መልካሙም ይሁን መጥፎ መጀመሪያ ውሳኔው ከአላህ የተላለፈ መሆኑን ታምናለህ። እዚህ ጋር እንዳንሳሳት خيره وشره የሚለው ቀደሩን አይደለም። በአላህ ቀደር ውስጥ ሸር የሚባል ነገር ከመነሻው የለም። خيره وشره ያለው ክስተቱን ነው። በዚህ ዓለም ላይ የሚከሰት ማንኛውም ክስተት ከሁለት ነገር አይዘልም። ወይ ኸይር ነው፣ ካልሆነ ደግሞ ሸር ነው። ጥሩና መጥፎ ነው በህይወታችን የሚገጥመን። አንተ وتؤمن بالقدر በአላህ ውሳኔ ልታምን ነው ማለት በዚህ ዓለማችን ላይ የተከናወነው ማንኛውም ክንዋኔና ክስተት ጥሩም ይሁን መጥፎ፣ ኸይርም ይሁን ሸር፣ መጀመሪያ ግን አስቀድሞ በአዘል የተቀደረ መሆኑን እመን ነው። ሸርና ኸይርነቱ እዚህ ከመከሰቱ አንጻር ነው ለሁለት የተከፈለው። እዛ ከመወሰኑ አንጻር ግን ሸሩ ራሱ ምንድነው? ኸይር ነው እንጂ ሸር አይደለም። ተግባብተናል። በጌታችን ውሳኔ ውስጥ ሸር የሚባል ነገር ስለሌለ እዚህ ሲከሰት ነው ኸይርና ሸር ተብሎ ለሁለት የሚከፈለው። በምሳሌ እንዲገባን ተባለ። ወንድምህ የኢስላምን ባንዲራ ከፍ አድርጎ ለማውለብለብ ለኢስላም ክብር ብሎ በጦር ሜዳ ከጠላት ጋር ተዋጋ፣ ሸሂድ ሆኖ ሞተ። ክስተቱ አንድ ነው፣ እሱም የሱ መሞት ነው። ለሱ ለሞተው ኸይር ነው ሸር ነው? በአላህ መንገድ ከመሞት የበለጠ ኸይር አለ እንዴ? አላህ ይወፍቀን። ኸይር ነው። የመሞቱን ዜና ለሰሙት ቤተሰቦቹስ ምንድን ነው? ይሄ ሸር ነው፣ መጥፎ ዜና ነው። ስለዚህ ያ የደረሰብህ ሸር ሐዘንም ይሁን ወይ እሱ ያገኘው ኸይር እጣ ፈንታ ሁለቱም ከአላህ ዘንድ የተወሰነ ነው እመን ሲባል አንድ ከዚህ አንጻር ነው፣ ኒስቢ አንጻራዊ፣ በአንድ ጎኑ ጥሩ በሌላ ጎኑ መጥፎ የምንለው። ሁለተኛ መጥፎ የምንላቸው በሽታንም እንውሰደው። ታመምክ፣ በሽታ ላይ ወደክ ወይ ደኸየ፣ ይሄ ላንተ ምንድን ነው? ኸይር ነው ሸር ነው? ከአንድ ጎን ሸር ነው፣ ከሌላ ጎን አንጻር ግን ኸይር ነው። አላህ ይሄንን በአንተ ህይወት ውስጥ መወሰኑ ከዚህ ጀርባ ብዙ ኸይር አስቦልህ ነው። ወይ ወንጀልህን ሊምረው ነው፣ ወይ የሆነ ትምህርት ሊሰጥህ ነው እንጂ ንጹህ ሸር ብቻ ሆኖ አልመጣም ነው። ኒስብይ ነው። وتؤمن بالقدر خيره وشره። ክስተቶች ለሁለት ይከፈላሉ፣ ጥሩና መጥፎ የምንላቸው ሁለቱም ከአላህ ዘንድ የተወሰኑ ናቸው። በራሱ በአላህ ውሳኔ ግን ሸር የሚባል የለም። لبيك وسعديك والخير كله في يديك والشر ليس إليك ነው ያለው አባታችን አደም ዓለይሂ ሰላም። መልካም ሁሉ በእጁ የሆነ ጌታ ሸር እሱ ዘንድ የሌለ ነገር ግን በእኛ ዓለም ውስጥ ምን አደረገው? ፈጠረው ሸርን አላህ። ለምንድን ነው የፈጠረው? لحكمة يعلمه سبحانه፣ እራሱ ለሚያውቀው ጥበብ ነው። በራሱ ግን ሸር አይደለም፣ محض የሆነ ንጹህ አይደለም። ከጀርባው ብዙ ኸይር ስላለው ነው። በስድስቱ የኢማን አርካኖች ማመን ስድስቱን መቀበል ነው የሚሆነው ነው። ግልጽ ነው። ያልገባችሁ አለ እዚህ ላይ የምታነሱት ጥያቄ ካልሆነ ወደ ሶስተኛው ደርስ እንሄዳለን። የእነ አቡ ጀህልም ይሁን የማንም ሰው ሞት ከአላህ ዘንድ የተቀደረ ነው። ሞት አምላካችን አላህ መወሰኑ በራሱ ኸይር ነው። ለምን ከተባለ ሞት ከጌታ አላህ ጋር ሊያገናኘን የሚችል ብቸኛ ድልድይ ነው። ሞት ከዱንያ ከስቃይ ዓለም ወደ ዘላለማዊ ህይወት ወደ አኼራ የሚያሸጋግረን ነው። ስለዚህ ሞት በራሱ ትልቅ ኸይር ነው። ሞት ባይኖር ኖሮ አላህን አንገናኝም ነበር። ሞት ባይኖር ኖሮ ወደ አኼራ አንሄድም ነበር። ለአቡ ጀህልም ሆነ ለመሰል ከሃዲዎች ሸር የሆነው መሞታቸው ሳይሆን ከመሞታቸው በፊት በነበረው በህይወት ዘመናቸው አላህን አለመገዛታቸው፣ የእሱን ትእዛዝ አለመፈጸማቸው፣ በክፉ መንገድ ላይ መሄዳቸው ነው። ያ በክፉ መንገድ ላይ መሄዳቸው ደግሞ ያለ ምርጫቸው የተቀደረባቸው ሳይሆን እነሱ ራሳቸው ፈቅደው ወደው የመረጡት ነው። ስለዚህ አላህን የምንከስበት ወይም እሱ ዘንድ ያለው ውሳኔ ሁሉ ኸይር ከሆነ እነሱ ላይ ይሄን መወሰኑ ታዲያ ምን ኸይር አለው ብለን ጥያቄ የምናቀርብበት አይደለም። ምክንያቱም ይሄንን ነገር በራሳቸው ምርጫ በራሳቸው ፍላጎት ያመጡት ነው። ሞቱ ላይ ግን ምርጫ የላቸውም። የራሳቸው ፍቃድ አይደለም፣ የጌታ አላህ ውሳኔ ነው። አላህ ደግሞ ያን ሞት በካደ ሰው ላይ ብቻ ሳይሆን ባመነም ሰው ጭምር ላይ ነው የወሰነው። ሞትን መወሰኑ በራሱ ኸይር እንጂ ሸር የለውም። ሸሩ ምንድነው? ከሞት በፊት በተሰጠን እድል በአግባቡ አለመጠቀም ነው። ያ ደግሞ የሰውን ነፃ ምርጫ base ያደረገ ስለሆነ ሰው ራሱን ሊወቅስ ይገባል እንጂ ጌታዬ የወሰነብኝ ከሆነ ምሰራው ክፉ ስራው የሱ ስራ ኸይር ውሳኔው ኸይር ከሆነ እኔ ክፉ እንድሰራ መወሰኑ ምን ኸይር አለው እንዳይል በምትሰራው ስራ ላይ እሱ አስገድዶሃል የሚል ነገር የለም። አንተ ራስህ ፈቅደህ የምትሰራውን መርጠህ የምታደርገውን ወሰነው እንጂ ለመስራት ያልፈለግከውን እንድትሰራ አልወሰነም። ለዚህ ማረጋገጫው ምንድነው? ሱረቱል ቀመር ላይ በግልጽ ቋንቋ አላህ ምን ይላል? وكل شيء فعلوه في الزبر ይላል። የሰሩት ስራ ሁሉ በመጽሐፎች ውስጥ ቀድሞ የተመዘገበ ነው አለ። የእሱ ስራው በመጽሐፉ ላይ መዘገቡን ሲገልጽ ያንተን ስራ ግን وكل شيء فعلوه በማለት ፊዕሉን ያስጠጋው ወደ ማን ነው? ወደ ራስህ ነው። አንተ ራስህ ዛሬ የምትሰራው ነው ድሮ የተጻፈው እንጂ አንተ መስራት ያልፈለግከው ነገር እንድትሰራ ተወስኗል የሚባል ነገር የለም። ካለ ደግሞ እንደዚህ አይነቱ ውሳኔ አንተን መጀመሪያውንም አላህ ዘንድ አያስጠይቅህም። ለምሳሌ የጾታ ወንድ መሆን ለምንድን ነው ጾታ ወንድ የሆነው ብትባል hobby ዬ ነው ብለህ አትመልስም። ወይም ወንድ ለመሆን ምን አነሳሳ አትባልም። ይሄ ያንተ ስራ አይደለም፣ የእናት የአባትህ ስራ አይደለም፣ የጌታ ውሳኔ ነው። ነገ የውሙል ቂያማም አያስመሰግንህም፣ አያስወቅስህም። ጾታ ያንተ ድርሻ የለበትም። አላህ ፊት የሚያስጠይቀን ወይ የሚያስመሰግነን የሆነ ስራ ከሆነ ግን የኛ ምርጫ አለበት ማለት ነው። በጥቅሉ የሰው ልጅ በሶስት ነገር ላይ ነው ምርጫ ያለው፦ በታዘዘው፣ በተከለከለውና በተፈቀደለት። ዋጂባት በሆኑ ነገሮች ላይ ነፃ ፍቃድ አለው። ከሰራ አጅር ያገኛል፣ ካልሰራ በኃላፊነት ይጠየቃል። ሙሐረማት በሆኑ ነገሮች ላይ ነፃ ፍቃድ አለው። ከተጠነቀቀ ማእጁር ነው፣ እምቢ ብሎ ከተዳፈረ መስኡል ነው። ሙባህ በሆነ በተፈቀደለት ነገር ላይ ነፃ ፍቃድ አለው። በአግባቡ ያለ ኢስራፍ ከተጠቀመ ይመነዳል። ኢስራፍ ካረገ፣ ከአግባቡ በላይ ካባከነ ይጠየቃል። ከነዚህ ከሶስቱ ውጪ ግን አይመለከተውም። መወለዱ፣ ማደጉ፣ መሞቱ፣ የመልኩ መቅላትና መጥቆር፣ የጾታ ወንድ ወይም ሴት መሆን፣ የቁመት መርዘምና ማጠር፣ መወፈር፣ መቅጠን የመሳሰሉት ከሰው ምርጫ ውጭ በሆኑ ነገሮች ላይ አስለን አይጠየቅምና ማለት ነው። ግልጽ ነው። በአላህ ውሳኔ ነው የሞተው። ከአላህ ውሳኔ የወጣ ምንም ነገር የለም። ጥያቄው ታዲያ ጥያቄን ይወልድና በአላህ ውሳኔ ከሞተ ለምን ነገ የውሙል ቂያማ በወንጀል ይከሰሳል? አላህ ወስኖበት አይደለም ወይ ሲሉ ሰበቡ እርሱ ስለነበረ ነው። ያ ሰበብ ምንድነው? ራሱን ለማጥፋት ጥረት ማድረጉ ነው። የጌታችን ውሳኔ ደግሞ ከዚህ ምክንያት ጋር እንዲገናኝ ሆኖ እሱ በሞከረው ሰበብ እንዲሞት ከወሰነበት መሞቱ ሳይሆን ሰበብ መሆኑ ነው የሚያስጠይቀው ነው። አላህ ለእያንዳንዱ ነገር ሰበብን አድርጓል። በዛ ሰበብ ምክንያት ኸይር ከሆነ ትመነዳለህ፣ ሸር ከሆነ ትጠየቃለህ ማለት ነው። ራስህን አታጥፋ፣ ጤናህን ጠብቅ ብሎ ያዘዘህን ጌታ ትእዛዙን ጥሰህ ህይወት መሮኛል ራሴን ላጥፋ ብለህ ሰበብ በመሆንህ ያ ነው የሚያስጠይቅህ እንጂ ሙሉ በሙሉ 100% ለሞቱማ እኔ ነኝ ባለድርሻው ማለት አትችልም። ስንቶች ራሳቸው ማጥፋት ፈልገው ያልተሳካላቸው የሉም? የሉም እንዴ? አሉ። ለምን? ሰበቡን ካዳረሱ ለምን አልተሳካም? አላህ መሞታቸውን በዛ ሰዓት አልፈቀደማ። وما كان لنفس أن تموت إلا بإذن الله። ያለኔ ፍርድ ያለኔ ውሳኔ ማንኛይቷም ነፍስ ልትሞት አይገባትም። መቼ መሞት አለባት የሚለው كتابا مؤجلا ቀድሞ የተወሰነና የተጻፈ ነው። ሰውየው ታዲያ ለምን ይጠየቃል ሲባል ለምን ሞትክ እኮ አይደለም ጥያቄው። መጀመሪያም የተፈጠረው ሊሞት ነው። አሟሟቱ ላይ ግን የእሱ ሰበብ ምንድን ነው? በተከለከለው መንገድ እንዲሆን ሆኗል። ولا تلقوا بأيديكم إلى التهلكة የአላህ ቻችሁ ሰበብ ራሳችሁን ለጥፋት አትዳርጉ ብሏል። እድሜህን ያሳጥራሉ ተብለው በሕክምናው ዓለም ወይ በባህሉ የሚታመንባቸውን አደንዛዥ እጽ፣ ሐራም ነገሮችን፣ ሌሎችን እየተጠቀምክ በሽታ ላይ ወድቀህ ብትሞት ለምን ሞትክ ሳይሆን ለዚህ ሞት ሰበብ የሆንከው አንተ ነህ፣ በዛ ሰበብ ትጠየቃለህ ነው አጠቃላይ ሐሳቡ። ራሱን ያጠፋም ሰው ተገዶ ሂዶ ራሱን አላጠፋም ማለት። ለምሳሌ ሁለት ሰዎች ባህር ዳር ላይ ቆመው በባህሩ ላይ በሚሆነው ትርኢት ተፈኩር እያደረጉ ነው ጓደኛሞች። አንደኛው ምን አለ? ኑሮ መረረኝ ብሎ ራሱን አሳልፎ ባህር ውስጥ ከተተ፣ ታፍኖ ሞተ። ይሄን ክስተት ያየው ጓደኛው ደነገጠና ወይኔ ወንድሜ ሲል ተንሸራቶ ወደቀ። እሱም ገብቶ ሞተ። ሁለቱም ሞተዋል አልሞቱም? ነገር ግን አላህ ዘንድ የሚጠየቀው የመጀመሪያው ነው። በራሱ ነፃ ምርጫ በራሱ ፍቃድ ለመጥፋት ሰበብ ሆኗል። ሁለተኛውስ ተንሸራቶ የገባውስ መንሸራተቱ ከሱ ቁጥጥር ውጪ የሆነ እንጂ ፈቅዶ ያደረገው አይደለም። ነገር ግን መሞቱ አልቀረም ተጽፏልና፣ ይሄ ግን አያስጠይቀውም ነው። አንተ የምትጠየቀው በአንተ ቁጥጥር ስር ሆኖ ባደረግከው ነገር ነው። ታንቆ መሞት ከቁጥጥራችን ውጪ ነው እንዴ? አይደለም። ስለዚህ ይጠየቃል፣ አይቀርለትም ነው። ቀደምት ነቢያቶችም ሆኑ ተከታዮቻቸው ሙስሊሞች ናቸው እንድንል ዛሬ በእስልምና ውስጥ ያሉ ህግጋቶች ሁሉ ድሮ በነበሩበትም መኖር አለበት የሚለው ከመነሻው X ነው። ለምን? የህጉ ባለቤት የሆነው አላህ ራሱ ነቢያትና ሩሱሎችን በየዘመናቱ በየስፍራው ሲልክ لكل جعلنا منكم شرعة ومنهاجا ህግና ስርዓትን በተለያየ መልኩ ደንግጓል። ሙስሊሞች ናቸው ለማለት የዛሬው ሸሪዓ ድሮ መኖሩ መስፈርት አይደለም። ዋናው ነገር የዛሬውም የድሮም የነቢያት ሸሪዓ ምንጩ ከጌታ አላህ ዘንድ የመጣ መሆኑና እነዛ ነቢያቶች ይሄን ጌታ የሚያመልኩ የሚታዘዙ መሆናቸው ነው። መመሳሰል አለበት ያለው ማን ነው? ምክንያቱም ተውራትና ኢንጂል እንኳ ራሱ የማይስማሙ ብዙ ሸሪዓ አላቸው። ولأحل لكم بعض الذي حرم عليكم እንዳለው ከፊል የተውራት ህግን ዒሳ ምን አድርጎታል? ሽሮታል። ያ ማለት ተውራትና ኢንጂል የማይስማሙ ናቸው ማለት አይደለም። ከላይ በመጣው ዋህይ መሰረት ነው። ግን ምንድነው ታዲያ ከጥንት ጀምሮ አብሮ ነበረ የምንለው መሰረታዊ የእምነት ክፍል? ለምሳሌ አሁን ስድስቱን أركان الإيمان እናንሳው።
በአላህ ማመን የድሮቹ ነቢያቶች አትመኑ ይሉ ነበር እንዴ? ሁሉም ሲያስተምር የነበረው ስለ አንድ ጌታ ነው፣ ስለ አንድ አላህ ነው። በመላኢካ ማመን የድሮ ነቢያቶች መላእክት የሚባል የለም ይሉ ነበር እንዴ? መኖራቸውን ያስተምራሉ። በሩሱሎች ማመን እኔን ብቻ አመኑ ከኔ በፊት ወይ ከኔ በኋላ በሚመጡት አትመኑ ብሎ ያስተማረ ነቢይ የለም። የሩሱሎችን ሩሱልነት አምኖ መቀበል የሁሉም ትምህርት ነው። አራተኛ በወረዱ ኩቱቦችን ማመን፣ አምስተኛ ከሞት በኋላ ባዕስ መኖሩን ማመን የነቢያት ሁሉ ዳዕዋ ነው። وما نرسل المرسلين إلا مبشرين ومنذرين እንዳለው ሁሉም የሚላኩት ይሄን ነው የሚያስተምሩት። ስድስተኛ በአላህ ቀደር፣ በሱ ውሳኔ፣ በሱ እውቀት ማመን ልዩነት የለም። ወደ أركان الإسلام ም እንምጣ፣ ሰላት ላይ እንምጣ። የድሮዎቹም እኮ ይሰግዳሉ፣ አይሰግዱም እንዴ? ዒሳ وأوصاني بالصلاة والزكاة ብሏል። እስማዒል عليه السلام وكان يأمر أهله بالصلاة፣ ኢብራሂም عليه السلام رب اجعلني مقيم الصلاة እያለ አንድ በአንድ መጥቀስ ይቻላል። ምኑ ላይ ነው ልዩነቱ? ቅርጽ ላይ። ወዴት ዞረው ይሰግዳሉ? የግድኛ ወደ ካዕባ ዞረን ስለሰገድን እነሱም ወደ ካዕባ ይዙሩ። ካልዞሩስ ሙስሊም አልነበሩም ሊባል ነው? መጀመሪያ ራሱ argument ኡ ያመጡት weak ነው፣ አያስኬድም ነው። የሸሪዓ ልዩነት መኖሩ እምነታቸውን አይቀይረውም ነው። አላህ ዲኑን የተሟላ አደረገው። ከሳቸው በኋላ ነብይም ወሕይም አይመጣም አለ። ነገር ግን ሊጠብቀው ቃል ገባ። የቀደምት ነቢያት ዋሕይ በሚወርድላቸው ጊዜ بما استحفظوا من كتاب الله وكانوا عليه شهداء፣ ተቆጣጣሪዎችና መስካሪዎች በሆናችሁት የአላህን መጽሐፍ እንድትጠብቁ በተደረጉት ፍረዱ አላቸው። ለምን ጠብቁ ነው ያላቸው። ሊጠብቀው ኃላፊነቱን አልወሰደም። ነብይ በሞተ ቁጥር ሌላ ነብይ ያነሳላቸዋል። የቀደመው መጽሐፍ ቢበረዝም ከኋላ የመጣው መጥቶ ያድሰዋል። ከሳቸው በኋላ ግን ነብይ ስለሌለ፣ የሚወርድ መጽሐፍ ስለሌለ ቁርአኑን እስከ ቅያም ቀን ድረስ إنا نحن نزلنا الذكر وإنا له لحافظون ብሎ ሊጠብቀው ቃል ገባ። ለምን አዲስ ነብይ ያላከም? والله أعلم። እንግዲህ እሱ ነው የሚያውቀው። ከኛ የሚጠበቀው አላህ በላከው ማመን ነው። ቅድሚያ ولكل قوم هاد ሲል የግድ ረሱል ወይ ነብይ ማለት አይደለም። የዛ የቀደመው ነብይና ረሱል ተከታይ የሆኑ ህዝቦች እዛ ማህበረሰብ ውስጥ ካሉና የዛን ነብይና ረሱል መልእክት ማደስ የሚችሉ ከሆነ ለዛ ህዝብ መሪ ያለው ማለት ነው። ولكل قوم هاد ሲል ለምን ومن قوم موسى أمة يهدون بالحق በማለት ዑለማዎች መኖራቸውን ይገልጻል። ስለዚህ አላህ وإن من أمة إلا خلا فيها نذير፣ አንዲትም ኡመት የለችም አስጠንቃቂ ያለፈባት ቢሆን እንጂ ሲል የግድ ነብይ በዘመኑ በህይወት አለ ማለትን አያሳይም። ለምሳሌ የእኛን ዘመን እንውሰድ። ረሱል صلى الله عليه وسلم የሉም በመካከላችን፣ ከ1400 ዓመት በፊት ነው የሞቱት። አስጠንቃቂነቱ ግን ነዚርነቱ ግን ዛሬም ድረስ አለ። ቁርአኑ አለ፣ ሐዲሱ አለ። በየክፍለ ዘመናቱ ዑለማዎች እየተነሱ ዲኑን የሚያድሱ አሉ። አስጠንቃቂ አልመጣልንም ማለት አንችልም ማለት ነው። በዚህ መልኩ አላህ ለሁሉም ህዝብ ምን አድርጓል? አስጠንቃቂ ልኳል ነው አንደኛ መልእክቱ። ያልደረሰው ካለስ ከነብይም ሆነ ከረሱል ወይ የዛ ነብይና ረሱል ተከታይ ሆኖ አስጠንቃቂ ያልደረሰው ካለ ሁክሙ ምንድን ነው የሚለው ሱረቱል ኢስራ 17ኛ ሱራ አንቀጽ 15 ላይ ጌታችን ተናግሯል። من اهتدى فإنما يهتدي لنفسه፣ የተመራ ሰው የምሪቱ ጥቅሙ ለራሱ ነው ለሌላ አይደለም። ومن ضل فإنما يضل عليها፣ የጠመመ ሰውም ከጠመመ የጥመቱ ጉዳት በራሱ ላይ ነው። ولا تزر وازرة وزر أخرى፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም የራሷን እንጂ። وما كنا معذبين حتى نبعث رسولا፣ መልእክተኛን እስከምንልክ ድረስ ሰዎች ባልደረሳቸው ጥፋት የምቀጣ አይደለሁም ማለት። ከነቢይም ሆነ ከመልእክተኛ ወይ የእሱ ተከታዮች ይዘውት የመጡለት መልእክት የሌለው ጥግ ላይ ኖሮ ምንም መልእክት ያልደረሰው ሰው ባልደረሰው ነገር አይቀጣም። ባይሆን እጣ ፈንታው ምን ይሆናል? ወደ ጌታ አላህ ይመለሳል። ይሄ መልእክት ላልደረሳቸው ብቻ አይደለም። አራት ወይም አምስት አይነት group ናቸው። አንደኛው እነዚህ መልእክት ያልደረሳቸው ናቸው። ሁለተኛዎቹ ደግሞ ምን ይባላሉ? أهل الفترة፣ በሁለት ነቢይ መካከል gap ላይ የነበሩ ትውልዶች፣ የቀደመው ነብይም ትክክለኛ መልእክት ያልደረሳቸው ከኋላ የሚመጣው ነብይ ላይም ሳይደርሱ በመሃል የሞቱ ካሉ እነዚህም ወደ አላህ ይመለሳል ሁክማቸው። ሶስተኞቹ ደግሞ الذين ماتوا قبل البلوغ፣ سن البلوغ የአካለ መጠን ዕድሜ ከመድረሳቸው በፊት የሞቱ ህፃናት እጣ ፈንታ ምንድን ነው የሚለው የሙስሊሙ በዑለማዎች መካከል ምንም ኺላፍ የለውም የጀነት ለመሆናቸው። የሙስሊም ቤተሰብ ልጅ ሆነው ለአካለ መጠን ሳይደርሱ የሞቱ። የሙሽሪክ ልጅ ከሆኑስ قبل البلوغ ከሞቱ ምን ይሁኑ ሲባል ዑለማዎች ዘንድ አራት ቦታ ነው የተከፈሉት። ከፊሎቹ እነሱም የጀነት ናቸው አሉ።
ለምን ሲባሉ ጊዜ አንድ ፊጥራ ላይ ነው የሞቱት። ማንም ሰው ተፈጥሮ እስልምና ነው፣ አይቀየርምና። ሁለተኛው ማስረጃችን ደግሞ ይላሉ ከፊጥራም አልፎ ምንም አይነት የሰሩት ወንጀል ጥፋት ስለሌለ የጀነት መሆን አለባቸው። ከዛም የኢብራሂምን ሐዲስ ያመጣሉ በሱ ዙሪያ ያሉ አጥፋሎችን። ሁለተኛዎቹ ግሩፖች ደግሞ የእሳት ናቸው አሉ። በተቃራኒው ለምን ሲባሉ በተብዕያ ሁክም ማለት ነው። ተብዕያ ሲባል ተብዕየቱ ዳርና ተብዕየቱል አህል የሚባል አለ። አንድን ሰው ጠየቃችሁት፣ የማን ልጅ ነህ ስትሉት ወይም አባት ማን ነው ስትሉት ክርስቲያን ነው። አለቀ በቃ። አባቱ ካፊር ነው፣ የካፊር ልጅ ካፊር ነው። ሙስሊም መሆኑን የሚያረጋግጥ ማስረጃ እስኪመጣ ድረስ በቤተሰብ ተብዕያ ማለት ነው። ወይ ደግሞ በሀገር ከሆነስ ከየት አካባቢ ነው የመጣኸው ስትለው ሳዑዲያዊ ነኝ ካለ ሙስሊም ሁክም ነው የሚኖረው። ይሄ ተብዕየቱ ዳር በሚባለው መክፈሩን የሚያሳይ ማስረጃ እስኪገኝ ድረስ ማለት ነው። ግልጽ ነው። በስሙ ሲጠራ ስናይ ውድድር ላይ ሙሐመድ ሳላህ ከተባለ ያኳስ ተጫዋች ሸሃዳ መንቀሉን ሳናይ ነው ሙስሊም ነው ብለን የምንጠራው፣ ስሙ የሙስሊም ነውና ማለት ነው። በዚህ ሁክም ሄዱና የካፊር ልጅ ካፊር እንጂ ሌላ ስላልሆነ የሙሽሪክ ልጅም ሙሽሪክ ነው ይላሉ። لا يلدوا إلا فاجرا፣ ቀጥሎ ምን ይላል? أو كفارا፣ ኑሕ ዓለይሂ ሰላም የተናገረው። ስለዚህ ያ ሁክም ነው፣ እሳት ይገባሉ አሉ። ሶስተኛዎቹ ደግሞ ሲጠየቁ ተወቁፍ፣ ድምፀ ተአቅቦ አሉ። ጀነትም ጀሃነምም አንልም፣ አላህ ይወቃል፣ ሰላም ይሻላል። አራተኛዎቹ ሲባሉ ያው እነዚህ ድምፀ ተአቅቦ የሄዱት ማስረጃ ረሱል ላ ሰለም سئل عن أولاد المشركين فقال الله أعلم بما كانوا عاملين፣ ቢያድጉ ምን ሊሰሩ እንደሚችሉ አላህ ያውቃል። አራተኛዎቹስ ኢምቲሃን፣ ነገ የውሙል ቂያማ ፈተና ይቀርብላቸዋል። በፈተናው መሰረት ካለፉ ጀነት ይገባሉ ነው ያሉት። ራጂሁ ኢማሙ ነወዊ ረሂመሁላህ እነሱ የጀነት ናቸው የሚለው ነው። አሁን በጥቅሉ ምነግራችሁ ያው ዝርዝሩም የምናወራበት አይደለም። ለብቻው ኢስቲቅላለን ያስፈልገዋል ከተባለ በሰፊው ማስተማር ይቻላል። እና ኢማሙ ነወዊ የሙሽሪክ ልጆችም ቢሆኑ የጀነት ናቸው ቀብለል ብሉግ ከሞቱ የሚለው አመዛኝ ነው ይላሉ እሳቸው። ያ እጣ ፈንታ ይሆናቸዋል ነው እንግዲህ እንደ ጥያቄ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን።